የአቡበከር ናስር ክለብ ማሜሎዲ ሰንዳውንስ ዛሬ ምሽት ጨዋታውን ከሱፐር ስፖርት ዩናይትድ ጋር ያደርጋል። በዚህ ጨዋታ ማን ቋሚ ተሰላፊ ሊሆን ይችላል የሚለውን ጉዳይ በተመለከተ ዋና አሰልጣኙ ሀሳብ ሰጥተዋል። በዚህ ጨዋታ ማን የመሰለፍ እድል አለው፣ ማርሴሎ አሌንዴ ወይስ አቡበከር ናስር የሚለውን በተመለከተ የሰጡትን መግለጫ ይዘናል። ሁለተኛው መረጃ የዋሊያዎችን ይመለከታል። ዋሊያዎችን ለቀጣይ አልጄሪያ የቻን ውድድር ማጣሪያ ላይ ነው ያሉት። አሁን በምን ሁኔታ ላይ ነው ያለው የሚለውን አዳዲስ መረጃዎችን ትሰማላችሁ። በስተመጨረሻም ሁለት ኢትዮጵያውያን ዳኞች ወደ ግብጽ ተጠርተዋል ለቻን ውድድር። እነዚህ ዳኞች ማን ናቸው የሚለውን በጣም ባጭሩ እናጋራችኋለን። አድዋ ሚዲያዎች ነን። Like፣ share፣ subscribe በማድረግ የኢትዮጵያ እግር ኳስና የአትሌቲክስ መረጃዎችን እንድትከታተሉ በአክብሮት እንጋብዛለን። በማሜሎዲ ሰንዳውንስ ድንቅ አጀማመር እያሳዩ ያሉት አዲስ ፈራሚዎቹ አቡበከር ናስርና ማርሴሎ አሌንዴ ከሱፐር ስፖርት ዩናይትድ ጋር ዛሬ አርብ ምሽት በሉካስ ሞሪፔ ስቴዲየም በጋራ ሊሰለፉ እንደሚችሉ ፍንጭ ተሰጥቷል። ኢትዮጵያዊ አቡበከር ናስርና ቺሊያዊ ማርሴሎ አሌንዴ ጥሩ በመጫወትና ጎል በማስቆጠር ደጋፊዎቻቸውን በማስደሰት ከወዲሁ ተወዳጅነትን እያገኙ ነው። በዲኤስቲቪ ፕሪሚየርሺፕ ዛሬ ክለባቸው ማሜሎዲ ሰንዳውንስ ከዩናይትድ ጋር ግጥሚያውን ያደርጋል። የሰንዳውንሱ አሰልጣኝ ማንኮባ መንግኪቲ ዛሬ አቡበከር ወይም አሌንዴን ወይም ሁለቱን የአጥቂ መስመሩን እንዲመሩ ለማድረግ ፍላጎት እንዳላቸው ጠዋት ላይ በሰጡት መግለጫ ገልጸዋል። መንግኪቲ ሰንዳውንስ እነዚህን ወጣት ልጆች ከፊት አሰልፎ ጨዋታውን ቢጀምር ፈተና ይገጥመዋል ብዬ አላስብም ብለዋል። ምናልባትም ሁለት ወጣት ተጫዋቾች ሜዳ ውስጥ ሊጫወቱ ይችላሉ ብለን ከምንገምተው የደቂቃ ብዛት አንጻር በውስጣችን ከምንከተለው ሂደት በመነሳት ውሳኔ ላይ እንደርሳለን ብዬ አስባለሁ። 90 ደቂቃዎችን አገልግሎት ሊሰጡ ዝግጁ እንደሆኑ ከተሰማን እነሱን የመጀመሪያ ቋሚ ተሰላፊ እንዲሆኑ ልንወስን እንችላለን ብለዋል ተባባሪ አሰልጣኙ። በዋናነት በጨዋታ ምን ያህል ርቀት መሄድ እንደሚችሉ ማየት ስለፈለግን ነው። በተቀያሪነት ግጥሚያዎችን አድርገዋል። እናም የሁለቱም ወይም የአንደኛው ተጫዋች ቋሚ ሆኖ የመሰለፍ እድሉ ከፍተኛ ነው ብለዋል። ሰንዳውንስ ከሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ዩናይትድን ይገጥማል። መንግኪቲ ሁኔታው አስቸጋሪ እንደሆነ ተናግረዋል። በተከታታይ ሁለተኛው ግጥሚያ ብዙ ጊዜ ችግር አለው። አንደኛው ከተጫዋቾች የውስጣዊ ተነሳሽነት ደረጃና ምን ያህል መጫወት እንደሚፈልጉ የሚያሳይ ሲሆን በመጀመሪያው ግጥሚያ አንድን ቡድን ሲያሸንፉ መነቃቃትን ይፈጥራል ወይም ደግሞ መዘናጋትንም ሊያስከትል ይችላል ሲሉ ተናግረዋል። ነገር ግን እኛ በጣም ቁርጠኛ የሆኑ ተጫዋቾች አሉን። በተጫዋቾቻችን መካከል ያለው የውድድር መንፈስም በዚህ ሳምንት መጫወት ፈልጋለሁ እንዳይሉ ያደርጋቸዋል። ምክንያቱም ከተሳሳቱ እድሉን ለመጠቀም ዝግጁ የሆነና የሚጠባበቅ ጥሩ ተጫዋች እንዳለ ያውቃሉ። ስለዚህ ሁሉም የሰንዳውንስ ተጫዋቾች ቋሚ አሰላለፍ ውስጥ ለመግባት ምርጥ ብቃት በሜዳ ውስጥ ማሳየት ይኖርባቸዋል ብለዋል። ፉክክር ብቻውን በተጫዋቾቻችን ላይ የመነሳሳት ደረጃና ምናልባትም የትኩረት አቅማቸውን ይጨምራል። ከቴስ ጋላክሲ ጋር በነበረው ጨዋታ አብዛኛው ተጫዋቾቻችን የጠበቅነውን አፈጻጸም ያላሳዩበት የተገረምንበት ግጥሚያ ነበረ ብለውታል። በዚያ ወቅት ማሜሎዲ ሰንዳውንስ በቴስ ጋላክሲ ሲሸነፍ አቡበከር ናስር የመጀመሪያ ጨዋታውን ተቀይሮ ገብቶ ጥሩ እንቅስቃሴ ማድረጉን እናስታውሳለን። አሰልጣኙ ያ ጨዋታ በጣም ወጥነት የለሽ አፈጻጸም ነበር እና ይህ በእኛ ተጫዋቾች ቡድን ውስጥ በጣም ያልተለመደ ነገር ነው ሲሉ መግለጫቸውን አጠናቀዋል። በደቡብ አፍሪካ ዲኤስቲቪ ፕሪሚየር ሊግ የዚህ ሳምንት ጨዋታዎችን ሳይጨምር ኦርላንዶ ፓይሬትስ በ11 ነጥብ አንደኛ ነው። ማሜሎዲ ሰንዳውንስ በ10 ነጥብ ሁለተኛ ነው። አማዙሉ፣ ሮያል ኤኤም እና ቴስ ጋላክሲ በተከታታይ የደረጃ ሰንጠረዥ ላይ ይገኛሉ። የዛሬው ጨዋታ የሚካሄደው በእኛ አቆጣጠር ምሽት 2 ሰዓት ነው። ስለዚህ የሱፐር ስፖርት ዩናይትድ እና የማሜሎዲ ሰንዳውንስ ጨዋታን በዲኤስቲቪ መከታተል ትችላላችሁ። ስለ አቡበከር ናስርና ማርሴሎ አሌንዴ ንጽጽር በትናንትናው ዕለት የሰራነውን ጥሩ ዘገባም ብትከታተሉት አዳዲስ መረጃ እንደምታገኙበት ልንጋብዛችሁ እንወዳለን። ወደ ሁለተኛ መረጃ እንለፍ። በቻን ማጣሪያ መልስ ጨዋታ ሩዋንዳን የሚገጥመው የኢትዮጵያ ብሔራዊ ቡድን ያለፉት ቀናትን ቆይታ ያደረገበትን ታንዛኒያን በመልቀቅ ረቡዕ ሌሊት ወደ አዲስ አበባ መመለሱ ይታወቃል። ሌሊት 10 ሰዓት ላይ ተነስቶ ትናንትና ጠዋት ሐሙስ አዲስ አበባ መድረሱን እናስታውሳለን። በዚያው በቦሌ ወደ ሩዋንዳ ጉዞውን ቀጥሎ ትናንትና ሐሙስ ከቀኑ 8 ሰዓት ላይ ኪጋሊ ዓለም አቀፍ አየር ማረፊያ ደርሷል። በስፍራው በሩዋንዳ የኢትዮጵያ ኤምባሲና የኢትዮጵያ ኮሚኒቲ ተወካዮች በመገኘት ለቡድኑ አቀባበል አድርገውለታል። በአስፈላጊው ነገር ሁሉ ከጎናቸው መሆናቸውን ገልጸዋል። ቡድኑ ኪጋሊ ከደረሰ በኋላ ጨዋታውን ወደሚያደርግበት ሁዬ ከተማ የ130 ኪሎ ሜትር የመኪና ጉዞ በማድረግ 12 ሰዓት ገደማ ከተማው ደርሶ ማረፊያውን ክሬዶ ሆቴል አድርጓል።
የኢትዮጵያ ብሔራዊ ቡድን ዛሬ መጨረሻ ልምምዱን በሁዬ ስቴዲየም ያከናውናል። ቅዳሜ ሩዋንዳን የሚገጥም ይሆናል 10 ሰዓት ላይ። በነገራችን ላይ ይህ ጨዋታ እስካሁን ድረስ ሲነገር የነበረው እሁድ 10 ሰዓት እንደነበረ ነው። ነገር ግን የኢትዮጵያ ፌዴሬሽን ጨዋታ የሚካሄደው ነገ ቅዳሜ ነው እያለን ነው። አድዋ ሚዲያ የተለያዩ መረጃዎችን ቢያገላብጥም ፌዴሬሽን ካወጣው መረጃ በስተቀር ጨዋታው ወደ ነገ ስለመቀየሩ ተጨባጭ መረጃዎችን ማግኘት አልቻልንም። ምናልባት የኢትዮጵያና የሩዋንዳን የእግር ኳስ ንጽጽር ስለምንሰራ ነገ ቀደም ብሎ ከጨዋታው በፊት pre-match analysis በዛ የምንገልጽ ይሆናል። በ community ላይም በ post ልናሳውቃችሁ እንችላለን። ዋሊያዎቹ ወደ አዲስ አበባ ከመጡ በኋላ በአዲስ አበባ ብዙም ቆይታ አላደረጉም። በ flight connection ወደ ሩዋንዳ አቅንተዋል። እግረ መንገዳቸውን ለክለባቸው ቅዱስ ጊዮርጊስ የአቋም መፈተሻ ጨዋታ ለማድረግ ወደ አዲስ አበባ የመጡትን ምኞት ደበበ፣ ረመዳን ዩሱፍ፣ ቸርነት ጉግሳ፣ ሱሌማን ሐሚድ፣ ጋቶች ፓኖም እና ሄኖክ አዱኛን ወደ ቡድኑ በመቀላቀል የኢትዮጵያ ብሔራዊ ቡድን ወሳኙን ጨዋታ ያደርጋል። የ90 ደቂቃ ግጥሚያ ነው የቀረው። ይህን ጨዋታ የኢትዮጵያ ብሔራዊ ቡድን የሚያሸንፍ ከሆነ 18 ሀገራት ወደሚፋለሙበት የ2015ቱ የአልጄሪያ የቻን አፍሪካ ውድድር በቀጥታ የሚያልፍ ይሆናል። ምናልባት የኢትዮጵያ ብሔራዊ ቡድን ለዚህ ጨዋታ ዝግጁ እንዲሆን ያስችለው ዘንዳ የአቋም መፈተሻ ጨዋታዎችን ጨምሮ ቢያደርግም ከባድ መንገላታትን የደረሰበት የሜዳ ላይ ጨዋታውን በታንዛኒያ ነው ያደረገው። እንደምታስታውሱት ከታንዛኒያ ቀጥታ ወደ አዲስ አበባ መጥቶ ያለምንም እረፍት ወደ ኪጋሊ ሄዷል። ከዚያም በኋላ የ130 ኪሎ ሜትር የመኪና ጉዞን ያደረገውና ትንሽ የድካም ስሜት ሊኖረው ይችላል ዋሊያዎቹ። ቢሆንም ግን ከሩዋንዳ የእግር ኳስ አንጻርና የኢትዮጵያ ብሔራዊ ቡድን አብዛኞቹ ተሰላፊዎች በሀገር ውስጥ ክለቦች የሚጫወቱና ልምድ ያላቸው ከመሆናቸው አንጻር ግምቶች ወደ ኢትዮጵያ ዘንብለዋል። ወደ ሶስተኛው መረጃ እንለፍ። ሁለት ኢትዮጵያውያን ዳኞች ለቻን ውድድር ቅድመ ስልጠና ወደ ካይሮ ያመራሉ። በአልጄሪያ አስተናጋጅነት የሚከናወን የቻን ውድድርን የተመለከተ የቅድመ ስልጠና ተካፋይ ለመሆን ሁለት የሀገራችን ዳኞች የፊታችን እሁድ ወደ ግብጽ እንደሚሄዱ ተሰምቷል። በአፍሪካ እግር ኳስ የበላይ አካል በሆነው ካፍ አዘጋጅነት በሀገር ውስጥ ብቻ የሚጫወቱ ተጫዋቾችን ተሳታፊ የሚያደርገው የቻን ውድድር በቀጣይ ዓመት በአልጄሪያ አስተናጋጅነት በወርሃ ጥር እንደሚደረግ ይታወቃል። በውድድሩ የሚሳተፉ ሀገራት በማጣሪያ መርሃ ግብር ላይ እየተሳተፉ ነው። ውድድሩን በዳኝነት ለሚመሩት ዳኞች ካፍ አስቀድሞ የሜዳና የቫር ስልጠናን ለመስጠት ከተለያዩ ሀገራት ለመረጣቸው ዳኞች ጥሪ ሲያቀርብ ሁለት ኢትዮጵያንም በጥሪው መካተታቸው ታውቋል። በተለያዩ አህጉራዊና ዓለም አቀፋዊ መድረኮች ላይ ኢትዮጵያን ወክላ በመዳኘት የምናውቃትና ከሰሞኑ በህንድ አዘጋጅነት ለሚደረገው የዓለም ከ17 ዓመት በታች ሴቶች ዋንጫ ላይ በቫር ዳኝነት ግልጋሎት እንድትሰጥ ጥሪ የደረሳት ሊዲያ ታፈሰ በተመሳሳይ በቻን ውድድር ላይ በቫር ዳኝነት ማገልገል እንድትችል በስልጠናው ተካታለች። በወንዶች ሌላኛው ኢትዮጵያዊ የመሀል ዳኛ በላይ ታደሰም ውድድሩን በመሀል ዳኝነት ለመጀመሪያ ጊዜ መምራት እንዲችል በቅድመ ስልጠናው ተካፋይ እንዲሆን ተጠርቷል። ሁለቱም ዳኞች ለስልጠናው ብቁ ሆኖ ለመገኘት በጋራ በመሆን በአዲስ አበባ ልምምዳቸውን እያካሄዱ ነው። እሁድ ወደ ግብጽ ካይሮ ያቀናሉ። ምናልባት ታሪካዊ የሚሆነው የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ለአልጄሪያው የቻን አፍሪካ ውድድር የሚያልፉ ከሆነ ሩዋንዳን በማሸነፍ ኢትዮጵያ በብሔራዊ ቡድኗና በሁለት ዳኞች በቀጣዩ ዓመት ትወከላለች ማለት ነው። ይህም ከአትሌቲክሱ በተጨማሪ በእግር ኳሱም ሌላው መልካም እድል ይሆናል ማለት ነው። ለማንኛውም የኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥመው ይመኛል። የኢትዮጵያን ዳኞችም የካፍን ስልጠና በተገቢ ሁኔታ አጠናቀው የተለያዩ ጨዋታዎችን በመዳኘት የኢትዮጵያን ስም እንደሚያስጠሩ ተስፋ እናደርጋለን። አድዋ ሚዲያ ኢትዮጵያና ኢትዮጵያዊነትን ከፍ የሚያደርጉ በእግር ኳሱና አትሌቲክሱ ያሉ መረጃዎችን እንዲሁም ታሪካዊ ዳራዎችን በማጣቀስ ለእናንተ መረጃዎችን ለማድረስ ጥረት በማድረግ ላይ ይገኛል። ሀሳብ አስተያየታችሁን ይስተካከል የምትሉትን ብታጋሩን ደስተኞች ነን። በቀጣይ የተለያዩ መረጃዎችን ወደ እናንተ እናደርሳለን። የአሁኑን አበቃን። መልካም ጊዜ። ቻው ቻው።